የኦሮሚያ ክልል ፕሬዝደንት አቶ ሽመልስ አብዲሳ በጅማ እንዲሁም የአማራ ክልል ርዕሰ መስተዳድር አቶ አረጋ ከበደ ደግሞ በኮምቦልቻ የዛሬውን የአንድ ጀንበር ችግኝ ተከላ መርሃ ግብርን መርተዋል። በአንድ ጀንበር ለሚከናወነው የ700 ሚሊዮን ችግኝ ተከላ መርሃ ግብር በኦሮሚያ ክልል ላለፉት ቀናት በቂ የመትከያ ጉድጓዶች ሲዘጋጁ መቆየታቸውን የገለጹት የኦሮሚያ ክልል ፕሬዝደንት አቶ ሽመልስ አብዲሳ ናቸው። በኦሮሚያ ክልል ጅማ ከተማ በተካሄደው የችግኝ ተከላ መርሃ ግብር ላይ የተሳተፉት ፕሬዝደንቱ በልምላሜ የበለጸገችና ለሚቀጥለው ትውልድ የተመቸች ሀገርን ለማስቀጠል መሰል የአረንጓዴ አሻራ ያለው አበርክቶ የላቀ ስለመሆኑ ገልጸዋል።
Hojiin biqiltuu dhaabbii bal'inaan hojjetamaa jira. Keessattuu inisheetiiviin kun
ይህ የአረንጓዴ አሻራ ኢኒሼቲቭ በክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ከተጀመረ ወዲህ በየዓመቱ ሙሉ ክረምት የሀገር በቀል ችግኞች ተከላ ይካሄዳል። በመቶ ሚሊዮኖች የሚቆጠሩ ችግኞችም በክልላችን በየአካባቢው እንዲዘጋጁ ተደርጓል። እንደ ሀገር በአንድ ጀንበር 700 ሚሊዮን ችግኞች ተከላን ለማሳካት በተያዘው እቅድ መሰረት ለማሳካት የክልላችንም ሕዝብ በማለዳው ተነስቶ በየአካባቢው እየተከለ ይገኛል። ላለፉት ቀናት ለዚሁ ተግባር ሲባል በቂ የመትከያ ጉድጓዶች ተዘጋጅተዋል። የሚተከሉ ችግኞችም ተጓጉዘው ከመትከያ ቦታቸው እንዲደርሱ ተደርጓል። ሁሉም ዜጋ በዘመቻ ወጥቶ ይተክላል። በዚህ መሰረት ዛሬ በክልላችን ሁሉም አካባቢ የአረንጓዴ አሻራ መርሃ ግብር ከማለዳው ጀምሮ እየተካሄደ ይገኛል። ስለሆነም ዛሬ ሙሉ ቀን ሁሉም ማህበረሰብ በችግኝ ተከላ መርሃ ግብሩ ላይ ሲሳተፍ ይውላል። በልምላሜ የበለጸገችና ለሚቀጥለው ትውልድ የተመቸች ሀገር ለማስተላለፍ ጠንክረን እንሰራለን።
Hundumtuu bahee dhaaba.
ችግኞቹን መትከል ብቻ ሳይሆን መንከባከብም ይጠበቅብናል ያሉት ፕሬዚደንቱ ወላጆች ለልጆቻቸው እንክብካቤ እንደሚያደርጉት ሁሉ የተከሏቸውን ችግኞችም እስኪያድጉ መንከባከብ እንዳለባቸው አሳስበዋል።
Ammas hojiin kun cimee kan itti fufu ta'a. Keessattuu uummanni keenya.
እውነት ለመናገር ባለፉት ዓመታት በችግኝ እንክብካቤ ላይ የተሰሩ ስራዎች አመርቂ ውጤት አምጥተዋል። ይሁን እንጂ አሁንም በበለጠ እንክብካቤ ስራው ተጠናክሮ መቀጠል ይኖርበታል። በየ2 ሳምንቱ የኩትኳቶና አስፈላጊ በሆነ ጊዜ ደግሞ ውሃ የማጠጣት ስራ ተጠናክሮ ሊቀጥል ይገባል። ባለፉት ዓመታት በተሰሩ የአረንጓዴ አሻራ መርሃ ግብሮች ስኬታማ ለውጦች አግኝተናል። በክልሉ በርካታ አካባቢዎች ወደ ቀድሞ የተፈጥሮ ይዞታቸው ተመልሰዋል። አርሶ አደሩም ምርታማነቱ እንዲጨምር የሚያስችል የተመጣጠነ የአየር ንብረት ተፈጥሯል። በቀጣይም የላቀ ውጤት ለማምጣት የተጀመረውን የአረንጓዴ አሻራ መርሃ ግብር ማስቀጠል ይኖርብናል።
Kun immoo jabaannee itti fufiinsaan kun yoo itti cimee itti fufe jijjiirama olaanaa fida jenneeti kan eegnu.
በአማራ ክልል በተካሄደው የአንድ ጀንበር ችግኝ ተከላ መርሃ ግብር ላይ በኮምቦልቻ ከተማ የተገኙት የአማራ ክልል ርዕሰ መስተዳድር አቶ አረጋ ከበደ መርሃ ግብሩ የምግብ ዋስትናን የሚያረጋግጥና የአየር ንብረት ለውጥን የሚከላከል ነው ብለዋል።
የአየር ንብረት ለውጥ ወሰን ተሻጋሪ ነው፣ ድንበር ተሻጋሪ ነው። የሀገርን የአህጉርን ወሰን ይሻገራል። ስለዚህ ይህን በመስራታችን ኢትዮጵያ ለዓለም ማህበረሰብ በተለይ ከአረንጓዴ ልማት ጋር የተያያዘ በረከት ትሰጣለች። በተመሳሳይ በረሃማነትንም በመከላከል በኩል የራሷን አስተዋጽኦ ታበረክታለች ማለት ነው። በአጠቃላይ በችግኝ ተከላ ፕሮግራም ላይ ፍራፍሬዎችን በማሳደግ፣ በማልማት የሀገር ውስጥ ፍጆታንም ለኢንዱስትሪም ለኤክስፖርት የሚሆን ምርት የማምረት ውጤትን ያስከትላል። ይሄ ደግሞ በከፍተኛ ደረጃ የቤተሰብን ገቢ ያስተካክላል ማለት ነው።
በዘንድሮ የአረንጓዴ አሻራ መርሃ ግብር በክልሉ በሚሊዮን የሚቆጠር ሕዝብ ተሳታፊ እንደሚሆን የገለጹት ርዕሰ መስተዳድሩ ከመትከል ባሻገር የመንከባከብና የጽድቀት ምጣኔውን የመከታተሉ ጉዳይ በትኩረት የሚሰራበት ስለመሆኑም አክለዋል።
ክልላችን ውስጥ በዛሬው ዕለት በ22 ዞኖች በ164 ወረዳዎች ከ3000 በላይ ቀበሌዎች የተከላ ፕሮግራም እየተካሄደ ነው ያለ። በሚሊዮኖች የሚቆጠር ህዝብ ነው ተከላውን እያካሄደ ያለ። ከተከላው በኋላ ምን ያህል ሚሊዮን ችግኝ እንደተተከለ በጋራ የምናየው ይሆናል ማለት ነው። ይሄ በማያቋርጥ መንገድ የሚካሄድ ነው። በክረምት ወቅት ተከልን እንጂ ምቹ በሆነባቸውም ጊዜያት በበጋ ወቅትም ይሄው ፕሮግራም ተጠናክሮ ይቀጥላል። በአጠቃላይ በክልላችን በየዓመቱ የተከልናቸው ችግኞች በምን ያህል መጠን ጸደቁ፣ ከዚህ ጋር የተያያዙ ችግሮች ምንድን ናቸው የሚለውንም እየለየን እየሄድን ነው ማለት ነው።